ምን እንደሆነ ግን አላውቅም፣ ምን ሲሆን ማለት ነው። ከዛ እጁም እግሩም ለማቆም እምቢ አለ። በቃ ማቆም ነው እና አንገቱ እንደዚህ ይል ነበረ።
አሪፍ ስራም ነው የነበረኝ ባይገርምህ፣ አየር ኃይል ነው የነበር። ከዚያም grader machine operator ሁሉ ነው የነበር። በቃ እሷ እናቷ ልጅት አልከበደችኝም። እናቷ በልጅት የተነሳ በቃ ጭንቅላት እምቢ አለ።
ስትወለድ ታፍና የሽንቷ ጠጥታ ነው አሉ። እንደተወለደች አላወቅኩም ነበረ።
እና ማንም ብዙ ሰው ያቀኛል። አንዱን አቅፌ አንዱን አዝዬ ነው የምዞረው።
ነርቭ ነው አሉኝ። ግን እነሱ የራሳችሁ ጥፋት ነው። መጀመሪያ ስትወልድ ከእጅ ከእነሱ እጅ ላይ ወድቃ ነው።
በዘመድም በጎረቤትም በምንም አላየውም እና በጣም ጉዳት ውስጥ ነበርኩኝ። ያለፈውን ነገር ልነግርህ አልችልም።
በጣም ብዙ ነገር ነው የጨረስኩት። ኮንዶሚኒየም ደርሶኝ ሸጫለሁ በሱ።
የሚያግዝ ሰው አይኖርም። አሁን በቃ ቃላት የለኝም። ምን ልበል? መተንፈስ እንኳን የቻልኩት አሁን ነው ማለት እችላለሁ።
አንተም ሞተ ልጅትም ሞተች፣ ወደ አንዱ አትሄድም፣ አትምጡብኝ፣ አልመጣባችሁ።
አጋጣሚ ይሄ ድርጅት ሰማው። እግዚአብሔር ይስጣት ሳባዬን ሁሌ ነው የማመሰግነው። በእሷ ምክንያት አሁን ወጥቼ መግባት ጀምሬያለሁ።
እኔን ሲያመኝ ያው አጠገብ ያስተኛውና ከሞትኩ አንቄ አብረን የምንሞተው ያልኩበት ቀን አለ። ለምን ለማጠየው ብዬ መቼም መቼም ቢሆን ሳባ ሰው አይከፍልም ብድር፣ እግዚአብሔር ግን ይከፍላል።
ከሊድ እዚህም ጋለች እዚህም ጋለች አሉ። ኤልዳና ደህና ነሽ? ምንድን ነው እሺ የምትረብሸው? ምንድን ነው የምትረብሸው? ምንድን ነው የምትረብሸው? ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ በሙሉ ሰላም፣ ፍቅር፣ ጤና እንድትሆኑ እንመኛለን። ዛሬ እዚህ አያት አካባቢ አንድ daycare ልንጎበኝ መጣን። B&M የተሰኘ daycare charity ልንጎበኝ መጥተናል። እንግዲህ እዚህ የምታዩቸው ህጻናት በሙሉ ሲወለዱ ጀምሮ እክል ያለባቸው ሆነው ቤተሰቦቻቸው በጣም በብዙ ችግር ያሉ እነዚህን ህጻናት መርዳት ማሳደግ የማይችሉ ሆነው በህይወትም እየተፈተኑ ያሉ ቤተሰቦች ናቸው። ግን ይሄ ተቋም እንግዲህ እዚህ እንደዚህ ያውላቸዋል። ቤተሰቦቻቸው ደግሞ በያሉበት ስራቸውን ይሰሩና ማታ ደግሞ መጥተው ልጆቻቸውን ይወስዳሉ ማለት ነው። እዚህ እንደምትመለከቷቸው የሚንከባከቧቸው ሰዎች አሉ። ያበሏቸዋል፣ ያጠጧቸዋል፣ ዳይፐር በየሰዓቱ ይቀየርላቸዋል። እንደገና ደግሞ እንደዚህ የተመቸ ነገር ላይ ሆነው ነው ያሉት። ግን ምንድን ነው እስቲ ድርጅቱ መቼ ተቋቋመ? ምን እየሰራ ነው? ምን ያህል ሰዎች አሉት? ምን ያህል ህጻናት አሉት? የሚሉትን እና ሌሎች መሰል ጉዳዮችን ከድርጅቱ ስራ አስኪያጅ ጋር ቆይታ እናደርጋለን። እልፍ ብለንም ደግሞ ከነዚህ ህጻናት ወላጆች ጋር ከተወሰኑቱ ጋር ቆይታ እናደርጋለን። ይህንን ፕሮግራም እስከ መጨረሻ እንድትከታተሉ እንጋብዛለን። በፕሮግራማችን ላይ የሚኖራችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ላይ ያስፍሩልን። ይህንን ተቋም መተን መጎብኘት እንፈልጋለን። ልደታችንን እዚህ ማክበር እንፈልጋለን። ህጻናቱን መጎብኘት እንፈልጋለን። በሀሳብ በገንዘብ በቁስ ድርጅቱን መርዳት እንፈልጋለን የምትሉ ካላችሁ በሙሉ አድራሻቸውን ከስር እናስቀምጥላችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ስለምትከታተሉን ከልብ አድርገን እናመሰግናለን። ጎረምሳው እኔ ጋ መጣና እኔ ጋ ስምሽ ማን ነው? ስምሽ ማን ነው? እሽቲ እሽቲ እሽቲ። እሺ፣ እንዴት ነሽ?
ደህና ነኝ አልሐምዱሊላህ። እንዴት ናችሁ?
እንተዋወቅ እስኪ።
እሺ፣ ስሜ ፋጡማ እባላለሁ።
መልካም ፋጡማ፣ ዛሬ እንግዲህ እነዚህን ህጻናት ስትንከባከቢ ነው ያገኘንሽ። መቼ ነው እዚህ ስራ የጀመርሽ? ቆየሽ?
አዎ ቆየሁ።
ምን ያህል ጊዜ ሆነሽ?
አመት ያስቆጠረ።
አንድ አመት ሆነሽ። እስኪ ምንድን ነው የምታደርጉላቸው? እንደገና ደግሞ ውሏቸው ምን ይመስላል?
ውሏቸው እንደዚህ እንደምታዩት ነው። እዚህ የምንቆየው ከሰኞ እስከ ዓርብ ባሉት ጊዜ ነው። እናም ጠዋት እንገባለን 2 ሰዓት ላይ። 2 ሰዓት ገብተን እነዚህን ልጆች አጠቃላይ በሰርቪስ እየዞርን ከየቦታው እንሰበስባለን። ከሰበሰብናቸው በኋላ እዚህ ገብተን እንደመጣን ለልጆች ዳይፐር መቀየር እንጀምራለን። ዳይፐር እናይላቸውና እንቀይራለን። ከዛም በመቀጠል ወደ ቁርስ እንገባለን። ቁርስ እናበላቸዋለን። ቁርስ ከበሉ በኋላ ደግሞ ከእጆቻቸውን በመያዝ ከቦታ ቦታ እናንቀሳቅሳለን። በጋሪ ማንሸራሸር አለ። ፀሐዩን እናሞቃቸዋለን ውጭ አውጥተን። ከዚያም ባለፈ ደግሞ የተለያዩ መዝሙሮችን በመዘመር የተለያዩ ለእነሱ በሚያስደስቷቸውን በራሳችን ፕሮግራሞችን እያዘጋጀን ልጆቹን ትሪት ስናደርግ እንውላለን ማለት ነው።
ይተኛሉ? እንቅልፍ ሰዓት በደንብ ይተኛሉ?
አዎ፣ እንቅልፍ ሰዓታቸው አዎ ይተኛሉ። እሱ እናውቃለን። እሱ በሚኖር ሰዓት speaker አለ፣ እሱን ከፍትላቸውና በሚተኙ ሰዓት እሱን እናጠፋለን ማለት ነው።
ሁሉም እኩል ሰዓት ነው የሚተኙት?
እኩል ሰዓት ሳይሆን ሁሉም በተለያየ ሰዓት ነው።
በተለያየ ሰዓት ነው።
በተለያየ ሰዓት የማይተኙም አሉ።
የማይተኙም አሉ። የጤናቸው ሁኔታ እንዴት ነው አሁን? ሁሉም መቼም አንድ አይነት ሁኔታ ውስጥ አይደለም።
አንድ አይነት ሁኔታ ውስጥ አይደሉም። በፊት እንደዚህ እንደምታያቸው አልነበረም። በጣም የሚያሳዝኑና በጣም እንትን ያሉ ነበሩ። አሁን ላይ ግን በጣም ትልቅ ለውጥ ላይ ነው ያሉት ሁሉም ማለት ነው።
ለውጥ አላቸው።
እያንዳንዳቸው በጣም ትልቅ ለውጥ አላቸው። በፊት እንደዚህ አልነበረም የሚያገኘናቸው። በጣም ያሳዝኑ ነበር። ከምንም በላይ እኛ ራሱ በጣም ነበር የምናዝነው እና አሁን ላይ አልሐምዱሊላህ በጣም ትልቅ ለውጥ ነው ያሉት ልጆቹ እያንዳንዳቸው።
ሁሉንም አሁን በስም ታውቂያቸዋለሽ?
አዎ፣ አብዛኞቹ በቃ የምግብ እጥረት ነበረባቸው።
ስንት ናቸው አጠቃላይ?
አጠቃላይ 17 ናቸው።
17 ናቸው ያሉት። አሁን እዚህ ከመጡ በኋላ ለውጥ አላቸው።
እዚህ ከመጡ በኋላ በጣም ትልቅ ለውጥ አላቸው።
እንደው ሌላ የሚመጣ የሚጎበኛቸው ሰው አለ እንዴ?
ሌላ የሚመጣ የለም።
የሚጎበኛቸው ሰው የለም?
አዎ የለም። ከ5 ዓመት እስከ 17 ዓመት ቤተሰቦቻቸው ጋር ጠዋት እንቀበላለን፣ ማታም እናደርሳለን በሰርቪስ።
እንደው ማህበረሰቡ ምን ማድረግ አለበት? እንደዚህ ያሉ ልጆችን መጥቶ ከመጎብኘት አንጻር፣ ከመርዳት አንጻር፣ ተቋሙን ከመርዳት ከማገዝ አንጻር ምን ማድረግ አለበት ያለሽ?
ማህበረሰቡ እነዚህን በማየትና በመረዳት ድጋፍ ቢያደርግልን እንመኛለን ለሁላችን።
ራቸው የኢትዮ ኢንፎ ቤተሰቦች አሁን ደግሞ ወደዚህ መተናል። እዚህ የምታዩቸው ወላጆች በሙሉ ቅድም እታች ያያችኋቸው ህጻናት ወላጆች ናቸው፣ የእነሱ ቤተሰቦች ናቸው። ዛሬ የእኛን መምጣት ስለሰሙ እንደገና ደግሞ ልጆቻቸውንም የሚወስዱበት ሰዓትም ስለደረሰ ይህንን አጋጣሚ ተጠቅመን ከእነሱ ጋር ተገናኝተናል። እንግዲህ ቅድም እታች ያያችኋቸው ህጻናት በሙሉ ያው ከ5 ዓመት እስከ 15 ከ16 ዓመት ድረስ የሚደርስ እድሜ ያላቸው ህጻናት አሉ። ሁሉም ህጻናት በራሳቸው ምንም ነገር ማድረግ የማይችሉ፣ የሰው ድጋፍ የሚፈልጉ፣ በራሳቸውን ችለው የማይበሉ፣ ራሳቸውን ችለው የማይጸዳዱ፣ ራሳቸውን ችለው የማይንቀሳቀሱ ህጻናት ናቸው። እነዚህ ሁሉ ህጻናት እዚህ ከመምጣታቸው በፊት ከቤተሰቦቻቸው ጋር እያሉ እንዴት ያለ ህይወት ነበር፣ እንዴት ያለ ቁመና ላይ ነበር ያሉት፣ የጤና ችግራቸው ምን ይመስል ነበር የሚለውን እና ሌሎችን ጉዳዮች ከተወሰኑ ወላጆች ጋር ልንጨዋወት ፈቅደን ነው እዚህ የተገኘ ነው። እነሱም እኛን ስለጠበቁ በጣም ከልብ አድርገን እናመሰግናለን። ከእነሱ ጋር የምናደርገውንም ቆይታ እንዲሁ እንድትከታተሉልን በአክብሮት እንጋብዛለን። እንተዋወቅ እስኪ።
አይናለም በሽር እባላለሁ።
መልካም አይናለም፣ ለቃለ መጠይቅ ፈቃደኛ ስለሆንሽልን ከልብ አድርገን ነው የምናመሰግነው። የስንት ዓመት ልጅ አለሽ? ልጅሽ ማን ነው እዚህ ያለው?
በሱ ፍቃድ።
በሱ ፍቃድ።
በሱ ፍቃድ ምክሩ።
ስንት ዓመቱ ነው?
ሰባተኛ ዓመቱ ነው።
ሰባተኛ ዓመቱ ነው። እዚህ መቼ ነው የመጣሽው?
ዓመት ሊሆነው
ዓመት ሊሆነው ነው።
ጥቅምት ውስጥ ነው የመጣው።
ጥቅምት ላይ። እስኪ ምንድን ነበር የሆነው መጀመሪያ? እሱ ብቻ ነው ሌላ ልጅ አለሽ?
አለኝ ሌላ ልጅ።
ስንት ልጅ አለሽ?
13 ዓመት አለችኝ አንድ።
የመጀመሪያ እሱ በሱ ፍቃድ።
በሱ ፍቃድ ሁለተኛ ልጅ።
ሁለተኛ ልጅሽ ነው። እስኪ ምንድን ነው የሆነው?
በሱ ፍቃድ መጀመሪያ ደህና ነበረ። ሲወለድም ደህና ነበር፣ ይገላበጥ ነበረ፣ ይንቀሳቀስ ነበረ፣ እጁንም እግሩንም ያንቀሳቀስ ነበረ። ከዛ ያው እኔ በጣም እንደዚህ ከድሃ ቤተሰብ ነው የወጣሁት። ልጁን አስተኝቼው ነው አራስ ቤት ልብስ ምናምን አጥብ ነበር። ምን እንደሆነ ግን አላውቅም፣ ምን ሲሆን ማለት ነው። ከዛ እጁም እግሩም ለማቆም እምቢ አለ። በቃ ማቆም ነው እና አንገቱ እንደዚህ ይል ነበረ፣ ቀጥ አይልም። ከዛ ብዙ ቦታ ሀበሻ ቦታ ወስጄዋለሁ፣ ጸበልም ወስጄዋለሁ። በጣም ብዙ ነገር ነው የጨረስኩት። ኮንዶሚኒየም ደርሶኝ ሸጫለሁ፣ በሱ ሸጬ ሁሉ ጨርሻለሁ።
ከዛውን ተከራይቼ ነው የምኖረው። በአጋጣሚ ይህን interview ስደረግ ሳባን ሳላመሰግናት አላልፍም። መቼም መቼም ቢሆን ሳባ ሰው አይከፍልም ብድር፣ እግዚአብሔር ግን ይከፍላል። እኔ ሳባ ለእኔ በቃ ድንግል ማርያም የሰጠችኝ ስጦታ ናት። በቃ ብዙ ብዙ ቀበሌ ወረዳ 7 ነው የምኖረው። በጣም የወረዳ ሰዎች ሲመጡ በር ዘጋ ነበር እንዳያዩት ልጁን ማለት ነው። ልጁና እኔ በጣም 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 አልነግርህም። እኔና እግዚአብሔር እናውቀዋለን። ችግሬን እኔ ነኝ የማውቀው፣ ሰው አይደለም። እሱን ይዤ ነው የምቀመጠው። በጣም ነው የሚቸግረኝ። ከዛ ሳባ ስትመጣ እንዳትመጡ፣ እስራኤልና ሳባ ሲመጡ እኔ እንዳትመጡ ብዬ በር ሁሉ የዘጋሁባቸው ቀን አለ። አለቀስኩኝ። እነሱ ሳያቸው ምን ታደርጉለት አላችሁ? ለእሱ ምን የምታደርጉለት ነገር የለም። እኔ ግን ይዤው ራሴ ላም ለላም ቀንዶ ይከብዳታል አይከብዳትም። እኔ ግን በሱ ፍቃድ አልከበደኝም። በጥርሴ ነክሼ ይዤ አሳድጋለሁ ብዬ ነው እግዚአብሔር ነው የሰጠኝ። እግዚአብሔር እስከሰጠኝ ድረስ አልጥለውም። በቃ ልጄ እናት አልረዳኝም፣ አባት አልረዳኝም። እናት አለኝ፣ ወንድሞች አለኝ፣ እህቶች አሉኝ። እነሱ ግን ምንም አላደረጉልኝም። እኔ ግን ሳባ አድርጋልኛለች። ወተሽ ብይ አልረዳሽም፣ እኔ ብር አልሰጥሽም፣ ልጁን ግን ላስይዝልሽ አለችኝ። እሺ አልኳት። አመጣች። መታ ክረምት ላይ መጣች። ከዛ መታም ስትቀር መጣችና ቀረች። በመሀል ስትቀር ድጋሚ ቀረጻ ሲደረግ ሲመጣ ለምን መጣችሁ አልኩት እስራኤልን። አይደለም አይን አለም ተረጋጊ ተረጋጊና እኔ አሁን ሊያዝልሽ ነው ትመጭና ታየዋለሽ አለኝ። መጥቼ አየሁት። እኔ ልጅ ካላት በልጆቿ ታግኝ ሳባ ገላግላኛለች። ወጥቼም እየገባሁ ነው። እንደ ልቤ ልብሴን ማጥቤ ለብሳለሁ። እንደ ልቤ ወጥቼም እሄዳለሁ። እኔ እሷን አመሰግናታለሁ። በቃ መቤቴ አምታ ሰጥታኛለች ማለት ነው። እሷ ልጄን አስይዛልኛለች። አሁን ደግሞ በጣም ደህና ነው። በቃ መቆም ነው ያቃተው እንጂ በጣም ደህና ነው። ጽድት ብሎ ይመጣል፣ ጽድት ብሎ ይሄዳል። ልብሱን አጥቤ እልካለሁ። እነሱም እንደዛች ሳይቆሸሽ ሞግዚት ማናጀር በጣም ነው የማመሰግናቸው። ችግር ካለም እኔ ችግር አለ ብዬ ጠይቃቸዋለሁ። ምንም ችግር የለብኝም። እስካሁንም እግዚአብሔር ይመስገን ይኸው በሰላም ወጥቶ በሰላም ይገባል። አንገቱንም ቀጥ በቃ እንደኛ አስተካክሏል። አሁን ትንሽ አሁን ችግሩ የመቆም ችግር ነው። ሊቆም እንደዚህ እያጣመረ ነው እንጂ በጣም ደህና ነው። ሳባን እግዚአብሔር ይስጣት፣ አመሰግናታለሁ። ሳላመሰግናት አላልፍም። ባልበላ ባልጠጣ ልጁ ከተያዘልኝ ምንም ነገር አልፈልግም። እኔ አንተ አንድ ነገር አረፍክ ማለት ነው። እኔ አንድ ነገር ነው ያረፍኩት። ለምን የሆነ እኔ ለማንም አምኜ አልሰጥም ልጁን አልኩክ። በሱ ፍቃድም ለማንም ለማንም ለእናቴ ልጆች አላምነውም። በሱ ፍቃድ ብዙ ነገር እንዲሆንኩበት የተራብኩበት በሱ ፍቃድ በእናት እርቦኝ ተጠምቼ ነው ያሳደግኩት። 6 ዓመት ሙሉ የምበላው አጥቻለሁ። ለሳባ ነው አምኜ በሱ ፍቃድ ነው የሰጠሁት። ለምን ብዙ ነገር ሞት ሁሉ ተመኝቻለሁ። አልነግርህም። እኔ ሞት በቃ እሱን እግዚአብሔር ከገደልክ እኔ እና እሱን አንድ ቀን እኔን ሲያመኝ ያው አጠገብ ያስተኛውና ከሞት አንቄ አብረን የምንሞተው ያልኩበት ቀን አለ። ለምን ለማጠየው ብዬ። አሁን ግን እሷ ስትይዝልኝ እረፍት ተሰምቶኛል። ውላ ትግባ፣ በሄደችበት ሁሉ ቀኝ ያርግላት መድኃኒዓለም። ለእኔ ዋለችልኝ ውለታው ውለታ አይደለም በእውነት እኔ ለእሷ አምኜ ሰጥቻለሁ። መንደር ለቅሶ እንኳን ኖር ማንንም አልቀብርም ነበር። ለምን ልጁ በጣም ነው የምወደው ነው ያልኩህ። ብዙ ነገር ነው እየወደኩ እየተነሳሁ አዝጌ እወድቅ ነበረ። እግሬን ያመኝ አካል ጉዳተኛ ነኝ። እወድቅ ነበር ይዤው እየወደኩ እየተነሳሁ ነው ለዚህ ያደረስኩት። በሱ ፈቃድ በጣም ነው የምወደው።
ከስንት ዓመት ጀምሮ ነው እንደዛ የሆነው?
በቃ ከ4 ዓመት ጀምሮ መንቀሳቀስ አቅቶት።
እስከዛ ሰዓት ግን ደህና ነው፣ ይሄዳል።
ደህና ነበር። ሄድ መሄድ ግን ይቆም ነበር፣ ይቆም ነበረ፣ ይጫወት ነበረ፣ ቁጭ ይል ነበረ።
ይቆም ነበር።
ከዛ ወዲህ ምንም አዎ አባቱ አለ፣ ግን የአባቱም ያመዋል።
አባቱ አለ? አባቱም ያመዋል። በምንድን ነው የምትኖሪው?
ምኖረው አሁን ሳባ ካገኘችኝ በኋላ አንድ ልጅ ስፖንሰር ሆኖት አንድ ልጅ ትረዳኛለች። አንድ ልጅ ከካናዳ የሚረዳዋል ዳይፐር መግዣ ምናምን እዚህ እሑድና ቅዳሜ ሲውል ምንድነው ችግር ሲለኝ እሑድና ቅዳሜ የሚውልበት ዳይፐር ነው ብዬው እሱ ይረዳኛል። ቤት ኪራይ ትከፍልኛለች እሷ። በቃ ምንም ስራ የለኝም።
ስራ ግን የለም።
ቁጭ ነው የምለው።
እንደው አሁን
ተመላላሽ የምሰራበት አለ።
ብታገኝ ምንድን ነው መስራት የምትፈልጊው? አሁን በሱ ፍቃድ እዚህ ነው ያለው፣ እዚህ ይውላል ከሰኞ እስከ ዓርብ። ምንም ጥያቄ የለውም። ምንም ጥያቄ የለውም። ትልቅ ሸክም ነው የሚቀለው በዚህ።
ምንም ምንም በቃ ከሰኞ እስከ ዓርብ እፎይታ አልኩህ እኮ። እኔ እሷን ሁልጊዜ እናንተ ሚዲያ ላይ ስላገኘው ሳይሆን እኔ ሳባ በቆምኩበት በሄድኩበት ቦታ ነው እግዚአብሔር ይስጣት የምለው። ለምን ትልቅ ነገር ነው ለእኔ የቻለችልኝ ማለት ነው። እናት ይሰለቻል፣ እሷ ሳትሰለች፣ ሞግዚት ሳይሰለች፣ ማናጀር ሳይሰለች። እኔ ማናጀሩ ደውለው አይን አለም ችግር አለ ወይ ምንድን ነው ችግርሽ ነው የሚሉኝ። በእውነት እኔ ከሰራተኛ ጀምሮ አክብሮኝ በቃ አክብሮኝ ነው። እግዚአብሔር ይስጣቸው። ምንድን ነው ችግሩ? ያመዋል ወይ አሞት እንኳ ከቀረ ምኑን አስቀረሽ ብሎ ነው የሚደውሉልኝ በእውነት። እና ትልቅ ሸክም ነው ያቃለሉልኝ። እኔ አሁን መስራት እፈልጋለሁ። ፀጉር ሙያ ያለኝ ፀጉር ሰራ ነበረ። ያው እሱን በመያዝ ጉልበቴም እግሬንም ስለሚያመኝ መቆም አቅቶኝ ፀጉሩን የተውኩት። አሁን ባልትና ነገር እሰራለሁ ብያለሁ። አቅሙን በቃ ያጣሁት።
መልካም እንግዲህ አሁን እናንተ እድሉን አግኝታችሁ ያው 17 አይደል 17 ቤተሰብ አለ፣ ግን ደግሞ ሌላ ያልተዳረሰ እኔም የማውቃቸው አሉ። በዚህ ስራ አጋጣሚ በጣም ብዙ ቦታ እንደዚህ ያለ case ያለባቸው ቤተሰቦች አውቃለሁ አሉ፣ እዚህ ጎሮ ድረስ ማለት ነው። እና አሁን እነሱንም አካቶ ለመያዝ እነሱንም ለመጨመር ቦታውም እንዲሰፋ ይሄ ኪራይ ቤት ነው ምናልባት ወይ ደግሞ የራስ የሆነ ቦታ እንዲኖር የራስ ቦታ ምናምና ሌሎችም መሰል ነገሮች እንዲኖሩ ማህበረሰቡ፣ መንግስት እና ይሄንን ቪዲዮ ዓለም ላይ ያሉ ኢትዮጵያውያን ያዩታል በጣም ብዙ እና እንደው ምን ማድረግ አለባቸው ብለሽ ትያለሽ መልዕክት?
እኔ ማድረግ ማለት ያለባቸው በቃ እንደዚህ አይነት ሰዎች ቤት የቀሩ ሰዎች ቢታዩ አይቷቸው ቢሰበ እንደኛ አይዞ ባይ ቢያገኙ። እኛውን ከምንም ከብርም ከምንም በላይ አይዞሽ ጠዋት ወጥቶ ማታ መግባት ተመላላሽም ሰራክ ምንም ሰራ ያ ሰው የዕለት ጉሮሮ የሌለው አለ። እንደዚህ እሱ ልጁን ይዞ ቁጭ አለ እንደኛ የሚይዝላቸው እንዲያገኙ እንደዚህ ቢስፋፋ የሚለው ሀሳብ አለኝ።
ድርጅቱንስ እንደው በምን አይነት መልኩ ማገዝ አለባቸው ትያለሽ?
ድርጅቱንም ባላቸው ነገር አቅም በሀሳብም በብርም ቢረዷት እንትን ይላል፣ ይስፋፋል። ለልጆቹም ጥሩ ነገር ያገኛሉ። እሷን አንድ ብቻዋን ናት ሆና ስትጀምርም እዚህ አንድ ብቻዋን ነው በቃ የጀመረችው እና አጋዥ ብታገኝና ቢስፋፋ ደስ ይለኛል።
እሺ፣ እናመሰግናለን።
አመሰግናለሁ።
ሰላም ጤና ይስጥልኝ።
አብሮ ይስጥልን።
እንተዋወቅ እስኪ።
ንጉሴ ማን ይባላለሁ። የምህረት አባት ነው።
የምህረት መልካም። ስንት ዓመት ሆነው ምህረት?
8 ዓመት አልፏት 9 ልትገባ ነው።
9 ልትገባ ነው።
አዎ።
መልካም። እሷ ብቻ ነው ያለችው ልጅ?
ውይ፣ አሁን የእሷ በታች አንዳለች።
ሁለት ልጅ አሉት።
አዎ።
ሁለት ልጅ አሉት። መልካም።
ሁለት ልጅ አሉ።
እንግዲህ አንድ ዓመት ነው እዚህ ከመጣችሁ።
አዎ።
ለውጧ እንዴት ነው እዚህ ከመምጣቷና እዚህ ከመጣች በኋላ?
በቃ የበፊቱን አልነግርህም። ከዚህ ጋር በአመት ውስጥ ያለውን ነው። ይቺ ልጅ አትንቀሳቀስም ነበር። ሰው ነው የሚያበላት የሚያጠጣትም። ግን አሁን ሌላው ቢቀር እግሯን ትዘረጋለች። ሰው እንደዚህ ለማየት ምናምን እኛ እንዲያውም አይነ ስውር ሆነችብኝ ምናምን የምል ነበረ። ያልሞከርኩትም ሕክምና የለም ነበር። ታያለች፣ ድምፅ ሰምታ በዚህ በዚህ እንደዚህ ትንቀሳቀሳለች። አይኗ ነው ከዚህ ከአንገቷ በላይ ያያል። ጤነኛ ሆናለች። እዚህ ሌላው ቢቀር እዚህ ደህና ውላ ምግብ እንኳ እኔ በድያታለሁ። እናቷ ታማ ጸበል ነው የነበረች። የድሮውን አልነግርህም። ምክንያቱም ከ2006 ጀምሮ እስከ እሷ እስከምትመጣ ድረስ ያለሁት ኑሮ እንደዚህ አይደለም የነበረ። አሁን ደህና ነኝ፣ ሀሳብ ቀሎኛል። በጣም ጥሩ። እሷም እየተዘረጋጋች ነው። እንዲህ ጥፍ ነው የምትል ይቆልፋታል። አሁን አንዳንዴ ትዘረጋጋለች እና በቃ ጥሩ ላይ ናት ነው የምል። ጥሩ ነው። እኔ እንደውም ካምና ጀምሬ እየወፈርኩ ነው። አሪፍ ስራም ነው የነበረኝ። ባይገርምህ አየር ኃይል ነው የነበርኩ። ከዚያም grader machine operator ሁሉ ነው የነበርኩ። በቃ እሷ እናቷ ልጅት አልከበደችኝም። እናቷ በልጅት የተነሳ በቃ ጭንቅላት እምቢ አለ።
እናትየው ታመመች።
ታማ እንትን ጥር 9 ከቤት የወጣች ሚያዝያ 14 ቀን ነው ወደ ቤት የተመለሰች። ባይገርምህ አንድ ቀን ጠፋች ከቤተ ክርስቲያን ተብሎ በቃ በዚህ በማላውቀው ሀገር ሄጄ ጫካ ውስጥ አድሬ ነው የተገኘው። ወደ ነፍሷ ስትመለስ አስደወለች። እንደገና መጣሁ። ከዚያ በኋላ እሷ ስላለች አሁን ተረጋግቼ ደህና ሆኜ ስራ ቦታ እየገባሁ ያው የኤጀንሲ ስራ ቢሆንም እየሰራሁ ደህና ነኝ። አሁን ደህና ነኝ። ሌላ እሷን የምለው ነገር እግዚአብሔር ነው የላከልኝ። በተለይ ለኔ እንዲሁ ከሰው ምንም አይጠበቅ መድኃኔዓለም እንዲሁ ደግሞ ደጋግሞ ጤናዋን ይስጣት ነው የምል። በቃ ሌላ የምለው ነገር የለም። እኔ በቃ ምኑን ልንገርህ ብትተወኝም ጥሩ ነው።
ምንድን ነው ተባለ ግን ህመሟ?
ነርቭ ነው ያሉን እና በ9 ወሯ ነው። እኔ ያልሞከርኩት ሕክምናም የለም። ድሮ ብሩ እያለኝ እነ ዶክተር ዘነበ ገርዴ ሳይቀር ካርድ በግላቸው ካርድ 500 ብር ከፍዬ ለቦታ ማለት ነው፣ ለቦታ ካርዱን የሚያወጣልኝ ሰው ከፍዬ እዚያ ሁሉ እነ ዶክተር ገረሙ የሚባሉት ሁሉ አሉ የሚባሉት ኢትዮጵያ ውስጥ ያሉት አይተዋታል። እና በቃ ነርቭ ነው ተባለ። እኔ ምንም ማድረግ አልችልም። እንደውም ባይገርምህ ወደ ስራ ስሄድ እናቷ ስትታመም በውጭ እየዘጋሁባት ነበር ስራ ምሄድ። ከስራ እየተባረ የሀገር ማስጠንቀቂያ እየተሰጠኝ 6 ወር ደግሞ ቆይና ያ ሲነሳ እንደገና ያው ቀር ነበር። ጎረቤት እየለመን እየበደልኳትን በምግብ እኔ ነኝ። እንግዲህ ምን ላድርግ? አልሞት አልሞት ሰው እኮ ሌላ ነበር የሚለኝ፣ እንዴት ብዬ ጭንቅላቴ አይቀበልም።
የእኛ ማህበረሰብ ደግሞ አግላይ ነው አይደለም?
አዎ።
አይደለም?
በቃ አግላይ ነው። ግን እኔ እዚህ ያለሁባቸው ሰዎች አንድ ሰሞን ጥሩ የሆኑና በቃ አንዳንድ ሰሞን ኧረ ይኸውልኝ ምናምን እየከፈታችሁ እንኳ ይኸውልኝ ምናምን ስል እኔም ልሄድ ነው ብላ ጥላት ትሄዳለች። በቃ እንግዲህ ብቻ አሁን ተስተካክላለች ነው የምልህ። እሷም እንደዳነች ነው የምቆጥረው፣ ደህና ናት። አሁን ደግሞ ወደዚህ ስቱል ያው ሰውም ጠጋ ጠጋ እያለን ነው። እኔም በግድ ነው ሰላም ምላቸው እየገባ።
የሚገርም ነው። አብዛኞቹ አባቶች እንደዚህ አይነት ነገር አይቀበሉም፣ ይሸሻሉ። በጣም ብዙ የሰራነው ታሪክ አለ የምናውቀው ታሪክ እና እንዲህ ሲከሰት አባት ይሸሻል። የእርሶ ግን የተለየ ነው። ብርቱ አባት ነው። እሺ።
ለምን ድብና አለ? ለምንድን ነው እንዲህ ወይ ባልተፈጠረች ወይ ባላየኋት ለምን ብዬ ነው የት ልደርስ? እንደዚህ የሚያደርጉ ሰዎች ሰይጣናሞች ናቸው። ይቅርታ አድርግልኝ። እኔ ብዙ ሰዎችም ያሉኝ የኔ የገንዛ ዘመዶቼ አንተም ሞተ ልጅትም ሞተች ወደ አንዱ አትሄድም፣ አትምጡብኝ፣ አልመጣባችሁ፣ አትድረሱብኝ ነው ምላቸው። በቃ አሁንማ ተስተካክዬ ሰላም ሲሉኝ ያፍራሉ እነሱ። አሁን የሚያፍር ያፍራል። እኔ ግን እንዴት ብዬ እኔ ጭንቅላቴ የማይቀበለውም። እንደው የነበረ ስራ ብታየው አየር ኃይል ኮማንድ ፖስት ነበር ስራ በፖሊስ እየታጀቡ ግን ቀን ይጥላል፣ ቀን ያወጣል፣ ያወርዳል።
አሁን ስራ የት ነው የሚሰሩት?
አሁን ኤጀንሲ ወርጄ የኤጀንሲ ስራ ነው የምሰራ። ጥበቃ ንግድ ባንክ ነው የምጠብቅ። በቃ።
ኤጀንሲ ደግሞ ደሞዝም እዚህ ግባ የሚባል
ኧረ በለው እነሱ አይደለም የሚበሉት። እኛ እኮ ማስረጃውንም ደግሞ በምናውቀው ፈልፍለን እናወጣዋለን። የሚሰጥ 9046 ብር ነው ለእኔ ተብሎ የሚወጣው፣ ግን የሚሰጠኝን እኔ እንዴት
ስንት ነው የሚደርስ? አይ በዚህ አጋጣሚ ይህንንም ጉዳይ ህዝቡ እንዲያውቀው ነው። ከዚህ በፊት
አሁን በቃ 3789 ብር ደረሰ በዚህ ዓመት።
ያ ሁሉ ብር ተቀንሶ።
አረ በስመ አብ፣ ያንን የሚበሉት ገና ያውም ትግል አለ፣ ፍርድ ቤት ሁሉ ፋይል አለን፣ መንግስት አላስፈጽመው አለ። ያለቀ ጉዳይ ያለቀ 20/80 በአዋጅ ወጥቶ ያለቀ ጉዳይ መንግስት አላስፈጽመው አለ እንጂ እንደውም ሰው ባንረዳ ራሳችን እንችል ነበረ።
መልካም እንግዲህ እስቲ በርታ በሉ። ግን ቅድም እንዳልኩት እስኪ ደግሞ ምናልባት መልእክት ካለው እርስዎም በተለይ ደግሞ እንደዚህ ልጅ ታመመ ብለው ጥሎ የሚሄድ አባት በጣም ብዙ ነው እኛ የምናውቀው እና ለመንግስትም ይሄንን ቪዲዮ ለሚያዩም ሰዎች ደስ ያሉትን መልእክት ድርጅቱንም
በጣም ጥሩ። ከሰሙማ የእኛ መንግስቶች መጀመሪያ ለዚህ ድርጅት ቦታ ውጭ ያለ ሰው በሀብቱ እኛ ድጋፍ የሚጻፍ ከሆነም ጽፈን ተፈራርመን ለምን አይገባ እንዲህ? ማንም ነው እኮ ይሄን መሬቱን እየገነጠለ በሙስና እንትን የሚለው። ለዚህ ቢውልስ ምን አለ? መንግስት ቦታ አይሰጥም። በቃ ይሄ እንዲደረግ ሌላ ውጭ ያሉት ደግሞ ቢያግዟት፣ እሷ ታገዘች እኛ ታገዝን ማለት ነው። ማት ልጅ እኮ አለ እንደዚህ መጥቶ ቢሰባሰብ እና ይህንን መንግስት ራሱ የመጀመሪያው ቦታ ቢሰጥ፣ ይሄ የቤት ኪራይ የሚውለው ለልጆች እኮ ቢሆን ምን ይሆናል? አዎ ይሄ መንግስት ቦታ እንዲሰጥ፣ ምናልባት የኛም እንደዚህ የኛ ልጆችም እንደዚህ ድጋፍ ምናምን የሚጻፍ ካለ ፊርማችን ተሰባስቦ ቢሄድ ካለ ይቻላል።
መልካም።
ሌላ መንግስት እዛ ውጭ ያሉ ወገኖቻችን ደግሞ ቢያግዙን ጥሩ ነው እላለሁ።
መልካም ክብረት ይስጥልን። እንዴት ነሽ?
እግዚአብሔር ይመስገን።
ፈቃደኛ ስለሆንሽልን እናመሰግናለን።
እኔም በጣም አመሰግናለሁ።
እንተዋወቅ እስኪ ማን?
እኔ መቅደስ እባላለሁ። መቅደስ አለባቸው።
መቅደስ አለባቸው። መልካም። ልጅሽ?
ልጄ ሩት ፍቃደ ስላሴ።
ሩት ትባላለች። ስንት ዓመቷ ነው?
ሩት ትባላለች። አሁን 10 ዓመቷ ነው።
መቼ ነው እዚህ የመጣችው?
ያው አመት ሆኖ ሊሆነው ነው።
አመት ሆኖ እንደተከፈተ ነው።
አዎ፣ እንደተከፈተ ነው የመጣችው። አዎ።
ምንድን ነው የእሷ ችግር ምንድን ነው አሉሽ? እሷ ብቻ ነች ያለችሽ ልጅ እንዴ?
አዎ፣ እሷ ብቻ ናት።
እሺ፣ ምንድን ነበር?
ያው ስትወለድ ታፍና የሽንት ውሃ ጠጥታ ነው አሉ። እንደተወለደች አላወቅኩም ነበረ።
በኋላ 4 ወሯ ላይ ነው አንገቷን አልችል ስትል ያው የካቲት ወስደናት ይህንን ችግር እንዳለባት ያወቅ ነው።
ምንድን ነው አሉ? በቃ
ታፍና የሽንቷ መጠጣቷ ያው እዛ እንትን ነው የሕክምና ስህተት ብዬ ነው እኔ የማስበው። በሰዓቱ ወደኋላ ከ4 ወር ወደኋላ ሳስብ እንደተወለደች የሽንቷ አልመጣ ብሎ ያው እሱ ሲጠበቅ ታፍናለች መሰለኝ እና በጥቁር አንበሳ ነው የካቲት refer አድርገዋት በ MRI ያወቅኩት።
ያወቁት።
ከዛ በቃ ራሷን ምንም support አታደርግም፣ አንገቷን አትችልም፣ አትቀመጥም፣ አትሄድም፣ አታወራም።
ስንት ዓመቷ ነው?
10።
10 ዓመቷ።
አዎ።
አሁን ከዛ እሷ ብቻ ነች ያለች ልጅ?
አዎ፣ እሷ ብቻ ናት። ያው እኔም ከዛ በኋላ ያው ከአባቷ ጋርም ልክ አመቷ ላይ ተለያየን።
ለምን?
ያው ብዙ ጊዜ ወንዶች አይረዱም። እኔ አጋጣሚ ክፍለ ሀገር ነበረ ሄጄ እናቴ ጋር የወለድኳት፣ በትዳር ነው እዚህ የመጣሁትና ያው እዚሁ ልጅ እያለኝ ነበር የሄድኩት። አጋጣሚ ይሄ ሲፈጠር አትውሰጂ እያልኩሽ ምናምን ብሎ ልክ የሆነ የእኔ ችግር እንዳለ በቃ ትዳሬም ሰላም ሲያጣ ጥዬ ወጣሁ። እኔም ከምጎዳ ብዬ ሌላም ልጅ ከመጣ ያው ነው በዚሁ ይቀጥላል ብዬ ፈርቼ ወጣሁ።
ሌላም ልጅ ለመውለድ ስጋት ያዘሽ?
አዎ፣ ሌላም ልጅ በቃ ከሱ ጋር ወዲያው ተለያየን። አመቷ ላይ ነው የተለያየነው። በቃ ጭቅጭቅ በጣም ሲበዛ ትዳሬም የእሷን ልቻል ወይስ ምንም በቃ ሲብስብኝ ምንም የሚያግዘኝ አይነት ነገር አይደለም። እሱም ጥቁር አንበሳ ቶሎ ቶሎ ነበረ ቀጠሮ የምንጠራው፣ በታክሲ ሂጂ ምናምን ምናምን በቃ አይረዳኝም፣ አብሮኝ አይከተለኝም። እኔ ደግሞ ያኔ እንደሰማው ምንም ግንዛቤው የለኝም፣ በዘመድም በጎረቤትም በምንም አላየውም እና በጣም ጉዳት ውስጥ ነበርኩኝ። ያለፈውን ነገር ልነግርህ አልችልም። ልጅ እንኳን እንደዚህ አይነት ከባድ ነገር እና ትንሽም ሲያማቸው ከባድ ነው እና በጣም ብዙ ነገር አሳልፌያለሁ። ወደ ቤተሰቤ ሄድኩኝ፣ ወደ አዳማ።
አዳማ ነው
ከዛ እናቴ ጋር ገባሁ። አዎ፣ እዛ እያለሁ መመላለስ አልተቻለም። ጥቁር አንበሳም በየ15 ቀኑ አለ፣ ፊዚዮቴራፒ ታዞላት እዛው ቶሎ ቶሎ በሳምንት ሁለት ያለና መመላለስ ያቅ እዚህ ዘመድ ጋር ተቀመጥኩ።
አሁንም ዘመድ ጋር ነው ያለሽ?
እህቴ ጋር።
እህትሽ ጋር። ስራስ?
ስራ እግዚአብሔር ይመስገን አሁን ይሄው የሳባ ድርጅት ከመጣ በኋላ በፊት እሷን ይዤ ነው ቁጭ የምለው። ያው ቤተሰብ እህቴም ስራ አላት እዚህ፣ እናት አባቴም ያው ሁሉንም ነገር ያግዙኛል። የቤት ውስጥ የሚበላ ነገር የቤት ኪራይ ምንም ያግዙኛል። አሁን ግን እህቴ ጋር ተጠቃልያለሁ። ያው በቤተሰብ እርዳታ ነበር፣ ግን አሁን እግዚአብሔር ይመስገን ያው ሳባን ከእግዚአብሔር ተልካልናለች። እኔ ልጄን ይዤ መስራት ፈልጋለሁ። ወጣት ነኝ። ብዙ ቦታ ዞሬያለሁ እዚህ አዲስ አበባ ላይ ማለት ቢያንስ ውላ እኔ ስራዬን ሰርቼ ያው የሰው እጅ መጠበቅ ከባድ ነው፣ በጣም ይከብዳል። ሁሌ ከቤተሰብህም ቢሰጠ ትሳቀቃለህ። እስከ መቼ እነሱ ለዚህ አድርሰው እንደገና ደግሞ ከነ ልጅህ አንተን መቻል ያው ኖሯቸው አይደለም ግን ከበሉት ያካፍሉኛል፣ ዝም አይሉኝም። ሽሮን በርበሬ ያዘጋጀች ጤፍም አስፈጨች ቋጥራ ይዛ ትመጣልናለች። አጋጣሚ ይሄ ድርጅት ሰማው፣ እግዚአብሔር ይስጣት ሳባዬን ሁሌ ነው የማመሰግነው። በእሷ ምክንያት አሁን ወጥቼ መግባት ጀምሬያለሁ። ልጄ እዚህ በመዋሏና
አባትየው ምንም ልጅ አለኝም ብሎም አይጠይቅሽም?
አይቷት አያውቅም። በወር 2000 ይረዳል። 2000 ደግሞ ታውቃለህ አሁን ወተት ምን ያህል እንደጨመረ፣ ዳይፐር ምን ያህል እንደጨመረ፣ ከውሃ አቅም እንኳን ምን ያህል እንደጨመረ ታውቃለህ ሁሉንም። 2000 ደግሞ ምንም ከምንም አትሆንም።
አሁን እሱ በትዳር ነው? ሌላ ገባ?
በትዳር ነው። አዎ፣ አግብቶ ወልዷል።
ሌላ ገባ?
አሁን አዎ፣ እሱ ግን አይቷት በቃ ከ5 ዓመቷ ጀምሮ እስከ 5 ዓመቷን ጥቁር አንበሳ ሲሄድ በቃ እዛ ክፍል እዛ ክፍል ሂጂ ስለሚሉ አልችልም። እሷን ይዤ ወዲያ ወዲህ መሯሯጥ እና በዛ ምክንያት እየመጣ እንትን ይላት ነበር። Epilepsy ያስከትሎባታል ደግሞ መድኃኒት አላት ጠዋትና ማታ። አዎ። እና በሱ ምክንያት ቶሎ ቶሎ ይሄድ ነበር። አሁን ስለራቀ ነው በየ3 ወሩ ሆነ። በቃ እኔም በግድ ነው በቃ ናለኝ ምናምን ብዬ ተጨቃጭቄ ስለሆነ ሰለቸኝ ተውኩት። ከ5 ዓመቷ ጀምሮ አይቷት አያውቅም። ያው 2000ን ይልካል በወር።
5 ዓመት ድረስ ግን ያያት ነበር።
5 ዓመትም እንዳልኩ ጥቁር አንበሳ እኔ እሷን ይዤ ያው ግቢው ሰፊ ስለሆነ እዛ እዛ ክፍል ለመሄድ እሷን ተሸክመ ይከብዳል እና እሱን እንዲያግዘኝ በራሴ እንትን ነው የምጠራው እንጂ ፍላጎት ኖሮት አይደለም።
ስለዚህ አሁን እዚህ መተሽ ብዙ ነገር ቀሎልሻል አይደል? ሀሳብ አቀልሻል።
እዚህ ድርጅት በስመ አብ አዎ በጣም ንቁ ሆናለች አሁን።
ለውጥ አላት ስትመጣና አሁን ከመጣች
ምክንያቱም በፊት ቤት ውስጥ ነው በቃ የትም አትወጣም። ዘመድ ጋር ወይ የሆነ እንትን ካለ መሰባሰቢያ ነገር ካለ ይዣት ነው የሚሄደው እንጂ ቤት ውስጥ ነው በቃ ከኔ ጋር ነው። እኔም እሷም ቤት ውስጥ ነበረ የምንውለው። ያው አሁን ግን በጣም እንኳን አይደለም ማህበራዊ ኑሮ ልታስብ ምንም ነገር ከሰው ጋር መገናኛ ነገር የለም። ያው ተሸክመህ መሄድ ይከብድ። ታክሲ ላይም እንደዚህ ልጅ ይዘህ ይከብዳል። ብዙዎቹ አይመችሽም ብለው ነው የሚያልፉት እና ያንንም ጥላቻ ከቤት አልወጣም ነበረ። አሁን ግን እግዚአብሔር ይመስገን ሳባ ብዙ ቦታ ዞሬያለሁ። ልጄ እንድትውልልኝ ብዙ እንደዚህ ልጆች የሚይዙ እንደዚህ ቢያንስ እንኳን ራሷን ችላ ዊልቸር ላይ መቀመጥ አለባት ብለው ነው መልስ የሰጡኝ። ወላ ብዙ ዘሚ ጋ እንደዚህ እንደ ዘሚ የከፈቱት ጋር ያልሄድኩበት የለም። ሳባ ግን እግዚአብሔር ይመስገን ብዙ ነገር አቀላልናለች። እውነት ልጄ ከቤትም ወጥታ እንዲህ ከልጆቿ ከኩዮቿ ጋር ውላለች። በቃ ቤት ውስጥ ሆኜ ያው እኔ ዛሬ አላለቅስም። እስከ ዛሬ በጣም አልቅሻለሁ፣ በጣም አልቅሻለሁ። ብዙ ነገር ወጣት ነህ፣ ብዙ ነገር ይቀርብሃል እና ሳባ እግዚአብሔር ይስጣት ይሄ ድርጅት።
እንደው አንቺስ ምን ማለት ትፈልጊያለሽ? ይህንን ቪዲዮ የሚያዩ ሰዎች አሉ ዓለም ላይ።
አዎ።
ለእነሱ ድርጅቱን በብዙ አይነት መልኩ መረዳት አለበት አይደለም?
በትክክል።
አይደለ?
በትክክል።
ስለዚህ ዓለም ላይ ያሉ ኢትዮጵያውያን አሉ። ይህንን ቪዲዮ የምታዩ ሰዎች ይህንን ድርጅት በገንዘብ፣ በሀሳብ፣ በቁስ፣ በልብስ ሳይቀር ማለት ነው አይደለ? ዝም ብሎ እዛ ለእነሱ የ garbage ነው ብለው የሚጠሩት እዚህ ቢመጣ ያለብሳል አይደል? በደንብ። ስለዚህ እንደሱ እንዲረዷቸው መንግስትም ይህንን የሚመለከተውም ሰው በሙሉ እንዲያግዝ የምትፈልጊውን ነገር ማለት ትችላለሽ።
እውነት ይህንን ድርጅት ሳባ የሚያግዛት ሰው አልነበረም ስትጀምረውም የላትም እስካሁንም እስከማውቀው። ግን በጣም መታገዝ ያለበት ነው፣ መታገዝ አለባት ሳባ። ብዙ ደጋግ ኢትዮጵያውያን ደግሞ በውጭም ኢትዮ ኢንፎ አያቸዋለሁ ብዙ ጊዜ እንደኛ አይነት እናቶችም ቤት ውስጥ የቀሩ በጣም ብዙም አሉ ያልወጡ ገና። በዚህ መወሰን የለበትም እና ይሄ ድርጅት በጣም መታገዝ ያለበት ብዙ የሚያስፈልገው ነገር አለ እና ብዙ ደጋግ ኢትዮጵያውያን ስላላችሁ በምትችሉት ነገር ከዚህ ድርጅት ጎን ብትቆሙ እውነት ከእግዚአብሔርም ዋጋ ታገኙበታላችሁ። ያው ከጎናችን ሁኑ ነው የምለው።
እናመሰግናለን።
እሺ።
እሺ፣ እንዴት ነሽ?
እግዚአብሔር ይመስገን።
ሌሎቹ ሲያወሩ ስሜትሽ በጣም ሲነካ ስላየው
ማውራት አልችልም።
እሺ፣ እንተዋወቅ እስኪ።
ስሜ ሰላማዊት ሙሉ ይባላል።
በቅርብ ነው እዚህ የመጣሽው?
እኔ በቅርብ ነው።
መቼ ነው የመጣሽው?
ቢያንስ አንድ 4 ወር አካባቢ።
4 ወር አካባቢ።
የዘሚካኤል ተስፋዬ አባት ነኝ፣ እናት ነኝ።
ዘሚካኤል ስንት ጊዜው ነው?
4 ዓመት።
4 ዓመቱ ነው። የመጀመሪያሽ ነው?
አይ፣ ሁለተኛ ነው።
ሁለት። ምንድን ነው የሆነው?
እሱም ዶክተሮቹም ወደፊት አብረን እናያለን ነው እስካሁን ያሉኝ። ግን የሆነ አንዳንድ ዩቲዩብ ምንም እያሉ ያው cerebral palsy ወይም disorder ነው ያየሁት ነገር ማለት ምንም ዶክተር ሕክምና ላይ ይሄ ነው case ኡ ያሉኝ ነገር የለም። ዝም ብዬ እንትን ስል አንዳንዴ ሳይ cerebral palsy እንደሆነ የእሱን case እንትን ብያለሁ። ወደፊት አብረን እናያለን ነው የሚሉት ሐኪሞች
እንጂ ምንም።
ሁሉንም ሕክምና አድርጓል። Negative ነው ውጤቶቹ። ያው MRI ምንም ምንም ታይቷል።
ስንት ጊዜ ነው ከመጣ እዚህ?
4 ወር ሊሆነው ነው።
ሊሆነው ነው እኮ። 4 ወር ውስጥ ለውጥ አለው ግን?
እግዚአብሔር ይመስገን።
አሁን እንዴት ነው እዚህ ከመጣ በኋላ፣ እዚህ እያረፈ ካለ በኋላ ህይወትሽ ውስጥ እንደው ምንድን ነው የተለየ የተፈጠረ?
እሱ ነው ትልቁ ነገር። እኔ የእሱ ታናሽም አለን እና ማንም ብዙ ሰው ያውቀኛል። አንዱን አቅፌ አንዱን አዝዬ ነው የምዞረው። ሰራተኛ ምንም አይቀመጥልም እንደዚህ ስትሆን።
የቤት ውስጥ ሰራተኛ አይቀመጥም።
ወጥቼ እንኳን አንዱ የሚያግዝ እንኳን አንደኛ ኢኮኖሚም አለ ለሰራተኛ እንትን የምትለው ግን ይሁን የምንበላው ይቀነስ ብለህ ብትልም ማንም አይቀመጥልህም። ሁለት ህጻናት ኖሮ የሚያግዝ ሰው አይኖርም። አሁን በቃ ቃላት የለኝም። ምን ልበልህ? መተንፈስ እንኳን የቻልኩት አሁን ነው ማለት እችላለሁ።
ባለቤትሽ አለ አንድ ላይ?
ባለቤት እግዚአብሔር ይመስገን በጣም በብዙ ነገር ነው የሚያግዘኝ። በጣም በጣም።
መልካም ባል ነው።
በጣም መልካም ባል፣ በጣም መልካም ባል። አንደኛ በቃ ላያስችል አይሰጥ የሚለውን ነገር በእኛ ቤት ነው ማየው። ተመስገን ነው ብቻ። እንደዚህ አይነት ነገር ሲሰጥ እኔ በህይወቴ የሰውም ልጅ አይቼ አላውቅም። እኔ ምንም አይቼ አላውቅም። እኔ ላይ ነው በቃ ማቱን ያወረደብኝ ነው የመሰለኝ፣ ግን ለበጎ እንደሆነ እንትን ብያለሁ።
እዚህ ስትመጪ አሁን የሌሎችም ሰዎች ችግር ስለሆነ ነው። ብዙ ጊዜ እንዲህ ያለው ችግር ራስ ላይ ብቻ የመጣ እርግማን፣ በተለየ መልኩ እግዚአብሔር ጠልቶን ምናምን ያው ብዙዎቻችን እናውቃለን።
ይመስለናል።
በቤተሰብ በቅርብ ዘመድ እንዲህ ያለ ጉዳይ አለ እና እዚህ ደግሞ መጥቶ እንዲህ ያለ ወላጅ ስታይ፣ ተመሳሳይ case ያለባቸው ልጆች ስታይ ምንድን ነው የተሰማሽ ስሜት? እንደው ምናልባት ሻል የማለትም ነገር የለውም?
አሁን ላይ እኔ ለሌላው መካሪ ነኝ። አሁን እኔ መካሪ ነኝ። እንደውም ለሚያለቅሰው በቃ እንዲህ አልነበረም አለቅሰው እምባዬ ቆሞ አያውቅም ነበር።
አሁን በጣም ጠንክሬ ነው በጣም ማለት ነው። እግዚአብሔር ይመስገን። ግን አሁን ትንሽ ሁሉም ሲያወሩ እንትን የራሴን ወደኋላ ረስቼው እዚህ ከገባ በኋላ ልጄ ረስቼዋለሁ ሁሉም ነገር፣ እያንዳንዱ ነገር ያሳስበኛል። አሁን እንዴት ነው ትምህርት ቤት የምልከው? እኩዮቹ ሲወጡ ሲገቡ ገብቼ ማልቀስ ነው። ግን አሁን የፈጣሪ ይበልጣል፣ ወጥቶልኛል። እኔ ካሰብኩት ይልቅ እሱ ቀድሟል። ባላሰብኩት መንገድ ልጄ ወጥቶ መግባት ጀምሯል። ለእሷም እግዚአብሔር ይስጣት። መታየት ያለበት እንደዚህ አይነት ቤት ነው። የኢትዮጵያ ሕዝብም ለአንድ ልጅ እርዱኝ ብሎ ሲወጣ በሚሊዮን ደረጃ ይረዳል። እሷ ደግሞ አንድ ልጅ አይደለም፣ በጣም ብዙ በመቶ የሚቆጠር ልጅ የምትይዝ ሰው ናት። መረዳት ያለበት እንደዚህ አይነት ሰው ነው። በጣም በብዙ በትንሽ አይደለም። መንግስትም ለብዙ ያደርጋል፣ ለእሷ መደረግ አለባት።
ታላቅ ነው ታናሽ ነው ያለው?
ታናሽም አለ፣ እሱ መሀል ላይ ነው።
መሀል ላይ ነው። ታላቁ ስንት ጊዜ ነው?
ታላቁ አሁን 7 ዓመቷ ነው። እሷ ሴት ናት።
ሴት ነች። ምን ትልሻለች?
አጋዤ ናት። በቃ እኔ ሰው የለኝም።
ማለት ስለሱ አይነሳም ወይ ትምህርት ቤት አንሄድም?
በጣም ትለኛለች። በቃ እንደዚህ አይነት ሰው አለ። አሁን አብረዋት የሚማሩ አጋጣሚ አሉ ክፍል ውስጥ ትነግረኛለች። አያወራም እንደኛ እንዲህ እና ለሱ ሞግዚት አለው ለብቻው እዛው ክፍሉ ስትለኝ በቃ ወንድምሽም እንደዚህ ነው ነው የምልህ። አንቺም ያንን መንከባከብ አለብሽ፣ እዛ እንትን የማይለው ልጅ መንከባከብ አለብሽ እላታለሁ። ግን በስላለች ከኔ ጋር ብዙ ብዙ በስላለች ከኔ ጋር። በቃ የምታግዘኝ እሷ ናት። ከእድሜዋ በላይ ያው እንደ ጎዷት ይገባኛል በደንብ። አሁንም ስወጣም እሷ ናት ትንሹን ይዛ የጠበቀች።
እየጠበቀች። ስለዚህ ህይወት ግን ቀሎልሻል፣ ሀሳብ ቀሎልሻል።
ምንም ጥርጥር የለም። በጣም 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 በጣም።
መልካም፣ ጥሩ። እሱን ነው የምንፈልገው። ምናልባት መልእክት ካለሽ አንቺም ሌሎች ልጆች እንዲታገዙ፣ እነ ሳባም ከዚህ የተሻለ ቦታ ገብተው መንግስት መሬት ሰጥቶ።
አዎ፣ ምንም ጥርጥር የለውም። እሷ አንድ ልጅ አይደለም ሁለት ልጅ ወይ ሶስት በቁጥር የምጠራው ልጅ አይደለም የያዘችው፣ በየቤቱ ይቁጠረው። እኛ አንድ ልጅ ይዘን እንዴት እያለቀስን እንኖር እንደነበር፣ አሁን እንዴት እንባችን እንደደረቀ ብቻ መንግስትን ቢያያት፣ የኢትዮጵያ ሕዝብ ውጭ ያላችሁ በተለይ እዚህ ያለውስ ብሩን እንዲህ አይነት ቦታ ላይ ቁም ነገር ላይ ቢያውለው በጣም መታገዝ ያለባት ሰው ናት እና እባካችሁ እባካችሁ እርዷት ነው።
መልካም፣ ክብረት ይስጥልን። እሺ።
እግዚአብሔር ይስጥልን።
ነርቭ ነው አሉኝ። ግን እነሱ የራሳችሁ ጥፋት ነው መጀመሪያ
ስትወልድ ከእጅ ከእነሱ እጅ ላይ ወርቃ ነው።
ውስጤ እኔ ጸሎቴን በሰገድኩበት ሁሉንም እሷ ፊቴ ማትመጣበት ሰዓት የለም።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።